አዲስ አበባ ላይ የታየው ቴስላ መኪና አስገራሚው አቅም የማን ነው? አዲስ አበባ አሁን አሁን በዓለም ቅንጡ የሆኑ ተሽከርካሪዎች የሚታዩባት ከተማ እየሆነች ነው። በኑሮ ውድነት ከአፍሪካ በአንደኛ ደረጃ ላይ ብትቀመጥም ገንዘብ መጣያ ያጡ ቱጃሮችን መገኛ ናት። አሁን ኢትዮጵያን ብቻ ሳትሆን በጠቅላላ ዓለም የሚከተለው የኢኮኖሚ ስርዓት ሀብታሞች የበለጠ ሀብታሞች፣ ድሆች ደግሞ የበለጠ ድሃ እየሆኑ እንዲጓዙ የሚያደርግ ነው ይባላል። ይህ በአዲስ አበባ ላይ በሚገባ እየታየ ነው። የአዲስ አበባ መንገዶች በውድ መኪኖችና በወደቁ ሰዎች የተጨናነቁ ናቸው። ይህ አፍጥጦ የሚያሳየው የኑሮ ልዩነት ነው። በእርግጥ በህጋዊ መንገድ እስከሆነ ድረስ ማንም ሰርቶ መክበርና መለወጥ መብቱ ነው። ሰሞኑን በአዲስ አበባ ጎዳና ላይ የቴስላ መኪና ስሪት የሆኑ ሳይበር ትራክ መታየት የብዙዎችን ቀልብ የሳበ ነበር። ከ79,000 ዶላር በላይ በአሜሪካ ገበያ የሚሸጠው ሳይበር ትራክ አዲስ አበባ ላይ የታየው መኪና የማን ነው የሚል ጥያቄ ያስነሳ ነበርም። ሳይበር ትራክ እጅግ ዘመናዊ መካከለኛ ጭነት መኪና ቴክኖሎጂን የለወጠም በአሜሪካን ብዙ ገዢ ያገኘ አስገራሚ መኪና ነው። መመረት ከተጀመረ ገና 6 ዓመቱ ነው። አዲስ አበባ ሲታይ ብዙዎችን አስገርሟል። ሌላ የአፍሪካ ሀገር ውስጥ ለመግባቱ የሚያረጋግጥ ማስረጃ የለም። አዲስ አበባ ስትገባም የመጀመሪያዋ ነው። የመኪና አዲስ አበባ ላይ በመግባት ከአፍሪካ የመጀመሪያው ሳይሆን አይቀርም። ስለዚህ መኪና ማንነት ዋና እንዲሁም አጠቃላይ አስገራሚ መረጃዎችን እናደርሳችኋለን። መልካም ቆይታም።
Added an aftermarket lift to get me to 13 inches, so 16 inches.
ቴስላ የሳይበር ትራክ የሚባለው መኪና የዓለማችን